የደከሙ ብዙ ወንድሞች እህቶቻችን አሉ። ከወንድሞች መካከል ያው ትላልቅ መሻይኾቻችን አሉ፣ ትላልቅ ዑለሞቻችን አሉ። ከእነሱ መካከል ደግሞ እንደነ ትልቁ ሸይኻችን የመጅሊሱ ፕሬዝደንት ሼክ ሐጂ ኢብራሂም ቱፋ፣ የእሳቸው ምክትልም እንደዚያው ደግሞ ትላልቅ ኡስታዞች እንደነ ኡስታዝ አቡበከር አሕመድ ያሉ፣ እንደነ ኡስታዝ አሕመድ ዲን ጀበል ያሉ፣ ይህ ነገር እንዲሳካ በጣም ሲለፉ ሲዳክሩ የነበሩ ኡስታዞቻችንን በደንብ አድርገን ማመስገን እንፈልጋለን። ጀዛሁሙላሁ ዐና ኸይረል ጀዛ፣ አላህ ኸይር ጀዛቸውን ይክፈላቸው። እነሱም ብቻ አይደለም ደግሞ በጣም ብዙ ወንድሞችና እህቶች አሉ፣ ከወጣቶችም ማለት ነው። እንደነ ሙጂብ አሚኖ፣ ሙጂብ አሚኖ አላህ ይጠብቀው ባለበት፣ እንዲሁም ደግሞ አሊ አሚን፣ የአሚን ልጆች ያው በጣም ጎበዞች ናቸው። አሊ አሚን፣ ሙጂብ አሚኖ፣ ሁላቸውም አላህ ስብሐነሁ ወተዓላ ይጠብቃቸው፣ ኸይር ስራቸውን ይቀበላቸው። ለእኔን የሰራችሁት ብሎ ነገም በጀነተል ፊርደውስ ይመንዳቸው። ይሄን ነው የምንለው። ምን ማለት እንፈልጋለን? ለሁሉም ሙስሊም ወንድምና እህቶች እንኳን ደስ አላችሁ እያልን በማስቀጠል ደግሞ ጠቅላይ ሚኒስተራችንን በደንብ አድርገን እናመሰግናለን። ከነኚህ በማስቀጠል፣ ምክንያቱም እነኚህ በጣም ስለለፉበት፣ ጠቅላይ ሚኒስተራችን ደግሞ በደንብ አድርገን ነው የምናመሰግነው። በነገራችን ላይ የጠቅላይ ሚኒስተራችንን ምስጋና አልረሳንም። በጣም ብዙ ምስጋናዎች አላቸው ከኛ ላይ ማለት ነው። ከብዙ ዘመን ተቅሪበን ከ150 ዓመት ጀምሮ እስከ ዛሬ ድረስ ባለው ታሪክ ውስጥ ያልተሰሩ ያልተከናወኑ ትላልቅ ክስተቶች በጠቅላይ ሚኒስትር አብይ አህመድ ዘመን ተከስተዋል። ከነሱ መካከል የመጀመሪያው ምንድን ነው? መጅሊስን በአዋጅ ማቋቋም እስከ ዛሬ ድረስ ያልታሰበበት፣ ቢታሰብበትም መንግስት ሲጨቁነን ሲገፋን ከርሞ አልሰጥም ያለው ነገር ነበር። ጠቅላይ ሚኒስትር አብይ አህመድ ደግሞ ልክ መጥተው ስልጣኑን ከያዙ በአንድ ዓመት ወይ ደግሞ ተቅሪበን በ2 ዓመት ውስጥ ነበር ይሄን ነገር የጨረሱልን። በደንብ አድርገን እናመሰግናቸዋለን። Thank you ብለናል ለነሱ ለሳቸው። ሁለተኛው ነገር ደግሞ ኢፍጣር የሚባለውን ፕሮግራም እውነት ነው። ኢፍጣር በነገራችን ላይ ሙስሊሙ ማህበረሰብ ኢትዮጵያ ውስጥ እንዳይታይ፣ ቀና ብሎ እንዳይሄድ የሚፈልጉ ብዙ አካላቶች አሉ። እኛም እንደነሱ ኢትዮጵያውያን ሆነን ሳለን በእኛ ደስታ እነሱ መደሰት ሲገባቸው የማይፈልጉ ሰዎች አሉ። በእነሱ ተቃራኒ ደግሞ ሌሎች ምርጥ ኢትዮጵያውያን የሌላ እምነት ተከታይ፣ የእስልምና እምነት ተከታዮች ሲደሰቱ ደስ የሚላቸው፣ የሀገሬ ልጅ ደስ አለው ብሎ ደስ የሚሰኙ ብዙ ግለሰቦችም አመራር ውስጥ ያሉ ሰዎች እንዳሉ እናውቃለን። እናመሰግናለን ሁላቸውንም። ምርጥ ኢትዮጵያውያን ናቸው። የኢትዮጵያዊ ደስታ ደስ የሚላቸው ስለሆነ ደስ ይለናል፣ እኛንም እናመሰግናቸዋለንም። ስለዚህ ጠቅላይ ሚኒስትር አብይ አህመድም ሁለተኛው የኢፍጣር ፕሮግራም ላይ በተለይ በዚህ ዓመት ፕሮግራም ነድፎ አስቀምጦ የትልቁ ፕሮግራም ይደረጋል ብሎ፣ ትልቁ ኢድ ብሎ ይህን ያክል ከኛ ጋር መስራቱን የምንረሳለት እንዳይመስለው አልረሳንም። የመጅሊስ ማቋቋሙንም ይሄኛውንም አልረሳንም። ሶስተኛው ነገር ደግሞ ይሄን የመሰለ ትልቅ ዓለማዊ ክስተት ሲከሰት ይሄን ነገር ተመልከቱ። በስራ ቀን ሳይሆን በእረፍት ቀን ነበር የተሰራው። በእረፍት ቀን በእረፍት ጊዜያቸው ገብተው ነበር ይሄን ነገር ፈርመው ፍቃድ አስፈቅደው ምን ብለው ሁሉን ነገር የጨረሱት አመራር ውስጥ የነበሩ ሰዎችም በእረፍት ቀን ነበር። ይሄን ነገር ለሰሩ አካላት፣ ለጠቅላይ ሚኒስትሩ ብቻ አይደለም፣ ይሄን ነገር ለሰሩ አካላት በአጠቃላይ፣ በነገራችን ላይ አመራሩ ላይ የነበሩት አብዛኞቹ የክርስትና እምነት ተከታዮች ናቸው። ግን ኢትዮጵያውያን ስለሆኑ የእኛ ወገኖች የእኛ ወንድምና እህቶች ሲደሰቱ እንደሰታለን በሚለው አስበው የእረፍት ቀናቸውን ቆርጠው ለእኛ አሳልፈው ሰጥተው ከእኛ ጋር ስለሰሩ በደንብ አድርገን እናመሰግናለን። ሁላቸውንም እናመሰግናለን። ምስጋናቸውን ደግሞ የምንረሳ እንዳይመስላቸው። ያን ያለው ነገር አልሐምዱሊላሂ ረቢል ዓለሚን ብለናል። ማን ያሸነፈው? ኢትዮጵያውያን ሙስሊሞች ናቸው ያሸነፉት። Maybe ማን ያሸነፈው የሚለው የጥያቄ ወይ ደግሞ የቁርአኑ ውድድር ማን ያሸነፈው የሚለው ሊሆን ይችላል። ለእኔ ግን ዛሬ ያሸነፈው ኢትዮጵያውያን ሙስሊሞች በአጠቃላይ አሸንፈዋል። ኢትዮጵያውያን በጅምላ አሸንፈዋል፣ ሙስሊሞች ብቻ ሳይሆኑ። ኢትዮጵያ የሁሉም ሀገር እንደሆነች፣ በነጃሺ ዘመን እንደነበረችው ሚዛናዊ ሀገር እንደሆነች አስመስክረናል ዛሬ አልሐምዱሊላህ። የሌላ እምነት ተከታዮችም ደስ ይበላችሁ። ኢትዮጵያችሁ ስትከበር፣ በሌላው ዓለምም ስሟ እንዲህ ሲጠራ፣ ይህን ያክል ስሟ ከፍ ሲል ደስ የሚያሰኝ ነገር ነው። ሐታ እኔ የማስታውሰው አንድ ወገናችን ፌስቡክ ላይ post ያደረገውን ነገር አየሁና ወላሂ ሙስሊም መስሎኝ ነበር። እሱ የጻፈው ነገር ሙስሊም መስሎኝ ነበር። ደንግጬ ገብቼ ሳይ ወላሂ የክርስትና እምነት ተከታይ ነው። በጣም ምርጥ ነገር ነበር የጻፈው። መንግስትም ይህን ነገር በደንብ መደገፍ እንደሚገባው ከ4 ቀን በፊት ነበር የለቀቀው። ትልቅ ታዋቂ ሰው ነው። በሺዎች የሚቆጠር like ኦች ነበሩት። ይህን ነገር ሳይ ኢትዮጵያውያኖች የሚያምርብን ነገር ቢኖር ሰላም ነው። የማይሆን ነገር መስበክ ሳይሆን ሰላምን መስበክ፣ በሰላም መኖር፣ አገራችንን መጠበቅ፣ አንድነታችንን መጠበቅ። ያንን ነገር ስናደርግ ሌላም ቦታ እንከበራለን። ሌላው ደግሞ እንደ አንድ ኢትዮጵያዊ ደግሞ ማስተላለፍ የምፈልገው መልእክት አለኝ። ለነማ ለእነኛ አሁን ላመሰገንኳቸው ባለስልጣኖች ባይሰሙኝም ሰምቶ የሚያደርስላቸው አካል ካለ maybe ሰምቶ የሚያደርስላቸው፣ ምክንያቱም ብዙ ሰዎች እያመሰገኗቸው ብቻ ስለሆነ፣ ማመስገን ብቻ ሳይሆን አሁንም ቢሆን ሀገራችን ላይ ሰላም እንደምንፈልግ ይታሰብበት። ዛሬ በሰላም ሰብስባችሁ በሰላም እንደሸኛችሁን ሁሉ ሀገራችን ሙሉ በሙሉ ሰላም እንድትሆን አስቡበትና ይሰራበት የሀገራችን ሰላም። አንድ ይሄ ነው። ሁለተኛው ነገር ደግሞ በተለያዩ ሀገሮች ላይ ተበትነን ያለን ኢትዮጵያውያኖች አለን፣ በእስር ቤት ያለን፣ በተለያዩ ቦታዎች ያለን፣ የእነሱን ጉዳይ ታሳቢ ይደረግ። በነካ እጃችሁ ነው አይደለም የሚባለው? በነካ እጃችሁ ይሄን ነገርም ታሳቢ አድርጋችሁ አሁን የጀመራችሁትን መልካምነት እስከ ወዲያኛው ድረስ አዝልቁልን እንላቸዋለን። በጠቅላይ ሚኒስተሩ ጀምሮ ሌሎቹ አመራሮች በአጠቃላይ በደንብ አድርገን እናመሰግናለን። በእነሱ ምስጋና መሰረት እንዲህ ነው አይደለም የሚባለው ብያለሁ። ለዛሬው ግን ይሄኛው ሰላምታ ይቻላል አይቻልም፣ ይቅርታ የማላውቀው ነገር ነው። መልሻለሁ ሰላምታዬን። ለማንኛውም እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ኢትዮጵያችንን ከምንወዳት በላይ እንድንወዳት አድርጋችሁናል። አላህ ይባርክ ፊኩም። ዓሰ ላህ የህዲየኩም። ይሄን ነገር ያው ዱዓ የምናደርገው አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ መልካሙን መንገድ እንዲመራችሁ፣ ለሀገራችሁ መልካም እንድትውሉ፣ ዱንያ ላይ ሳላችሁ መልካም መልካሙን ብቻ እንድትሰሩ፣ ወደ አላህ ዘንድም ስትሄዱ ደግሞ ኻቲማችሁ አምሮላችሁ መልካሙን ነገር የምታገኙ ያድርጋችሁ ነው እኛ ዱዓ ለእነሱ የምናደርገው። ይሄን ነው የምንለው። በደንብ አድርገን እናመሰግናለን፣ እናመሰግናለን፣ እናመሰግናለን። ከሁሉም በፊትም በኋላም የምናመሰግነውም ሁልጊዜ ምስጋናውን የማንረሳው ትልቁና ተመስጋኙ አምላካችን አላህ ስብሓነሁ ወተዓላ የተመሰገነ ይሁን። ሊላሂ አልሐምዱ ፊል ኡላ ወፊል ኡኽራ። ይሄን ያለው ነገር ሊላሂ አልሐምድ፣ ሊላሂ አልሐምድ፣ ሊላሂ አልሐምድ፣ አልሐምዱሊላሂ ረቢል ዓለሚን። ይሄን ነው የምንለው። አልሐምዱሊላህ። አላህ ደግሞ እንግዶቻችንን በሰላም እስከ ቤት ድረስ እንዲደርሱ ያድርግልን። ይሄ ነው ዱዓችን አሁን የሚሆነው። እንግዶቻችንን በአጠቃላይ በሰላም አላህ ስብሓነሁ ወተዓላ ወደ መጡበት ይመልስልን። ሁሉንም ወንድሞቻችንን መጥፎ ነገር አላህ አያሰማን፣ መጥፎ ዜና አላህ አያሰማን። እዚያው ሀገር ውስጥ ያሉትም ደግሞ በሰላም ቤታቸው እንዲደርሱ፣ ከሌላ ሀገር የመጡትም እንግዶች በሰላም እንዲገቡ አላህ ሰላም ያድርግልን ነው የእኛ ዱዓ። ይሄን ይመስላል። አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ አላህ ከፈቀደ ሰሞኑን live የምገባ ይሆናል። ማታ ማታ እንገናኛለን ኢንሻአላሁ ተዓላ። ሰላም ሁኑልኝ። ደስታዬን ለመግለጽ ነበር የገባሁት። ቲክቶክ ላይ ደግሞ ከማልረሳቸውና ማመስገን ከምፈልጋቸው ወንድሞች መካከል ወንድማችን አሊ አሚን፣ ወንድማችን አሊ አሚን፣ አላህ ይጅዛክ ኸይር፣ አላህ ይጅዛክ ኸይር። ከመጀመሪያው ጀምሮ ፌስቡክ ላይ በጣም ሲለፋ ነበር፣ በጣም ማለት ነው። እንዲሁም ደግሞ ፊት ለፊት ወጣ ሳይሉ ከጀርባ ሆነው በጣም ሲለፉ የነበሩ ኡስታዞቻችን አሉ፣ ወንድሞቻችን አሉ። ሙጂብ አሚኖን ጨምሮ ጀዛሁላሁ ዐና ኸይራ። ሙጂብ አሚኖን በጣም ሲለፋ ነበር። ትናንትና እንደሰማሁት ከሆነ፣ በዚያ ነገር ውስጥ ያሉ ሰዎች እንደነገሩኝ ከሆነ ሙጂብ አሚኖን በጣም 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 እየለፋ ነበር። አላህ ጀዛውን በጀነት ይክፈለው። ሙጂብ አሚኖን ብቻ አይደለም፣ ሁላቸውንም እዛ ቦታ ያሉትን ያን ነገር ሲሰሩ የነበረውን ወንድም እህቶችን አላህ ጀዛቸውን ይክፈላቸው። አላህ ኡስታዛችንን አቡኪ አቡበከር አሕመድን ደግሞ አላህ ይጠብቅልን። ማን አሸነፈ ለሚለው ኢትዮጵያውያን አሸነፉ ነው ያልኩት። ውድድሩ ላይ ማን እንዳሸነፈ አላውቅም። ወላኪን ዛሬ ያሸነፈው ማን ነው? ኢትዮጵያዊነት ነው ያሸነፈው። የሀገራችን ሰላም ነው ያሸነፈው። ኢትዮጵያውያን ሙስሊሞች ናቸው በአጠቃላይ። ጀዛሁሙላሁ።